ጎመን እየበላ እህል ውሃ ሳይቀምስ ይኖር የነበረ አንድ ባይታዊ ነበረ እና ጾር ጠፍቶልኛል ብሎ ነው የሚያስበው እሱ በራሱ ማለት ነው። 50 ዓመት ነው የተጋደለው። አባ አብርሃም የሚባል ሄደና ጾር ጠፍቶልኛል እያልክ ነው አለው። አዎ። የምን ጾር ነው የጠፋልህ አለው። የዝሙት ጾር ጠፍቶልኛል አንደኛ፣ የፍቅር ንዋይ ጾር ጠፍቶልኛል ሁለተኛ፣ የውዳሴ ከንቱ ጾር ጠፍቶልኛል አለው። አሁን በበዓትህ አንዲት ሴት ብትመጣ በህሊና ሴት መሆኗን ታውቃታለህ ወይስ አታውቃትም አለ። አይ በህሊና ሴት መሆኗን ላውቃት እችላለሁ፣ ግን እዋጋለሁ አለ። ስለዚህ ገና ነህ አልሞትክም አለ። ጾር አልጠፋልህም ማለት ነው አለ። እሺ ድንጋይና ወርቅ በአንድ ላይ ተሰብስቦ ብታገኝ አንተን የሚያመሰግንህ ሰውና አንተን የሚያማህ ሰው ሁለቱ በአንድ ላይ ሁለቱንም ብትሰማቸው ወርቁን ከድንጋይ ለይተህ የሚያማህን ወይም የሚያመሰግንህን ከሚያማህ ለይተህ የምታይበት ዓይን የለህም አለ። አይ ድንጋዩን እንደ ድንጋይነቱ ወርቁን ግን እንደ ወርቅነቱ ነው ማይ አለ። የሚያመሰግነኝን እወዳለሁ፣ የሚጠላኝ ግን መጥላቴ አይቀርም አለ። ግን አለ ወርቁን ከድንጋይ ለይቼ እንዳላነሳ የሚያማኝን ከሚያመሰግነኝ ለይቼ እንዳልጠላ ግን እዋጋለሁ አለ። ስለዚህ አልሞትክም ማለት ነው። የሞተ ሰው አይዋጋምና አለ። የሞተ ሰው አይዋጋም። በመንፈስ ቅዱስ መንፈሳዊነትን የተጎናጸፉ ሰዎች ይህን ሁሉ አልፎ ነው የሚሄዱት። ይህንን እያለፉ ይሄዳሉ ማለት ነው። እና ምዕመናን እያንዳንዳቸው በመንፈስ ቅዱስ መሪነት ይኖራሉ ማለት መንፈሳዊ ሕይወት ይኖራቸዋል ማለት እያንዳንዱ ግሉ ቢወድቅ እየተነሳ ቢወድቅ እየተነሳ አሁንም በመንፈስ ቅዱስ ሕይወትነት ይኖራል ማለት ነው። ምዕመናን እስከ ነጽሮተ ስሉስ ቅዱስ የሚባለው ደረጃ ላይ መድረስ ይችላሉ። የሚደርሱት ግን በመንፈስ ቅዱስ ነው። በዘመነ ብሉይ የነበረው መንፈሰ ኃይል እነ ሶምሶንን፣ እነ ባርቅን፣ እነ ዮፍታሔን አሕዛብ እንዲያሸንፉ ያደረገ መንፈሰ ኃይል አለ። በሐዲስ ኪዳን ደግሞ መንፈሰ ኃይል መንፈሳዊ ነው ያለው። መንፈሰ ኃይል መንፈሳዊ ነው። ያኛው መንፈሰ ኃይል ስጋዊ ነው። አሁን ግን መንፈሰ ኃይል መንፈሳዊ የነፍስ ኃይል ነው የሚሰጣቸው። የእነዚያ የስጋ ኃይል ነው የሚሰጣቸው የነበረው። ያሁን ግን ምዕመናን ቅዱሳን አባቶቻችንም ያለፉት በመንፈሳዊ ኃይል ነው። ይሄ መንፈሳዊ ኃይላቸው ማን ነው? መንፈስ ቅዱስ ነው።